ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናዎ በቤትዎ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን ስለ ከፍተኛ የደም ግፊት ህመም እነጋገራለን። የደም ግፊት ህመም ተብሎም ያው ይታወቃል። ለመሆኑ የደም ግፊት ህመም አጋላጭ ሁኔታዎች ምን ምንድን ናቸው? ምልክት ይኖረው ይሆን ህመሙ? የሚያመጣቸው ተያያዥ ወይም ተጓዳኝ የጤና ችግሮች ምን ይሆናሉ? ሳይታከም ቢቆይ መከላከልና ሕክምናው ምን ይመስላል? የሚሉና ተያያዥ ጉዳዮች በዚህ ዝግጅታችን ምላሽ የሚያገኝ ይሆናል። ለምላሹም እንግዳ ጋብዘናል ስቱዲዮአችን ድረስ። እንኳን ደህና መጡ እያለሁ በቅድሚያ ዶክተር ኃይሉ አበራ ይባላሉ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የውስጥ ደዌና የልብ ሕክምና ስፔሻሊስት ሐኪም ናቸው። ለምታነሷቸው ጥያቄዎች በቂ የሆነ ሙያዊ ማብራሪያ እንደሚሰጧችሁ እምነቴ ነው። ለጥያቄ አስተያየት ስልክ ቁጥራችን መጠቀም ትችላላችሁ። 011 554 9126፣ ደግመዋለሁኝ፣ 011 554 9126 የስቱዲዮ ስልክ መስመራችንን ለጥያቄዎቻችሁ መጠቀም ትችላላችሁ። እንዲሁም 800 ላይ በአጭር የጽሁፍ መልእክት ሀሳብ፣ ጥያቄ፣ ተሞክሯችሁን ብታቀርቡ ለታይ ገብረ ክርስቶስ የእናንተን ጥያቄዎች በመቀበል ወደኛ ታስተላልፋለች። ወንዶሰን ጥላሁን ውይይቱን እየመራው አብሬያችሁ ቆይታ የማድረግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናል። ወደ ጉዳያችን እንምጣ እስኪ ዶክተር፣ ስለ ደም ግፊት ህመም ለመነጋገር መሰረታዊ የሆኑ መታወቅ ያለባቸው ጉዳዮች ይኖራሉ ብዬ አስባለሁ። በተለይ ከዚህ ከደም ዝውውር ጋር የተያያዙት ነገሮች እንደው እነሱ ላይ ትንሽ መረጃ ቢሰጡን ጥሩ ይመስለኛል። ደም ከልብ ነው የሚረጨው አይደለ? ከዛ ዝውውር ይኖራል ይባላል። እሱ ላይ ትንሽ ትንሽ መረጃዎች ይንገሩን።
እንግዲህ የደም ግፊት ስንል ያው ከልባችን የሚረጨው ደም ወደ ተለያዩ የሰውነት ክፍሎች በሚሄድበት ጊዜ የሚኖረው የግፊት መጠን ማለት ነው። እንግዲህ ትክክለኛ የደም ግፊት የሚባለው በአብዛኛው ያው ከ120 በ80 በታች እና ከ120 በ80 እና ከዛ በታች ሲሆን ነው። በአብዛኛው ከዛ በላይ ያሉት መጠኖች ያው ትክክለኛ የወጡ ናቸው። ዞሮ ዞሮ ግን ከፍተኛ የደም ግፊት የምንላቸው ለምሳሌ ከአንድ ዓመት በፊት በነበሩ የሕክምና መመሪያዎች መሰረት 140 በ90 እና ከዛ በላይ ያሉ የደም ግፊት መጠኖች ያው ከፍተኛ የደም ግፊት ይባላሉ። ያው እንደ ህመምም እንወስዳቸዋለን። ከቅርብ ጊዜ ወዲህ ግን ያው የአሜሪካ የሕክምና ማህበራት ባወጡት አንድ መመሪያ መሰረት የደም ግፊት መጠናቸው ከ130 በ80 እና ከዛ በላይ የሆኑ የደም ግፊት መጠኖች ሁሉ እንደ ከፍተኛ የደም ግፊት ይቆጠራሉ።
መልካም። የዚህ የከፍተኛ የደም ግፊት እንደ ህመም ሲታይ አይነቶች አሉት ይባላል። እሱን እስኪ እንመልከት።
እንግዲህ ደም ግፊት በዋናነት ሁለት አይነት ናቸው። የመጀመሪያ ደረጃ ግፊት የሚባል ወይም primary hypertension የምንለው አለ። Primary hypertension በአብዛኛው ምክንያቱ አይታወቅም። እነዚህም ታካሚዎች እንግዲህ ከ90% በላይ ይሆናሉ። በውል የሚታወቅ ምክንያት የላቸውም፣ ወይም ምክንያታቸው ብዙ ፈርጅ ያለው ሊሆን ይችላል። ከአንድ በላይ ምክንያት ሊኖራቸው ይችላል። ስለዚህ አብዛኛው ሰው የተጠቃው በዚህ አይነት የደም ግፊት አይነት ነው። ሌላ ሁለተኛ type ግፊት የሚባለው ወይም secondary hypertension የምንለው ናቸው። እነዚህ ከ5 እስከ 10% የሚሆኑ ናቸው። እነዚህ አይነት የግፊት አይነቶች ያው በአብዛኛው ምክንያታቸው በውል የሚታወቅ፣ ያንን ምክንያት ብናጠፋው ወይም ብናክመው ያ ግፊት ሊድን የሚችልበት ሁኔታ ያለው ነው። እነዚህም እንደ ምሳሌ ብንወስዳቸው ብዙ አይነት የሰውነታችን ውስጥ ሆርሞን ችግሮች፣ ለምሳሌ የታይሮይድ ሆርሞን መብዛት ወይ ማነስ፣ የ adrenal ሆርሞን መብዛት aldosterone የሚባል፣ የ cortisol ሆርሞን የሚባልም አለ፣ እንደዚህ የእሱ መብዛት፣ የ catecholamine ሆርሞኖች መብዛት እና የተለያዩ እንደዚሁም በዘርም ይሁን በተፈጥሮ የሚመጡም አይነት የግፊት አይነቶች አሉ። ለምሳሌ ትልቁ የደም ቧንቧ ላይ ጥበት ሲከሰት coarctation of aorta ይባላል። እሱም ለደም ግፊት ሊያጋልጥ ይችላል። እንደዚሁም ከእንቅልፍ ጋር በተያያዘ የእንቅልፍ ማጣት፣ የጉሮሮ መዘጋት እንደዚህ የሚያጋጥማቸው ሰዎች አሉ በውፍረት ምክንያት።
Obstructive sleep apnea እንለዋለን። እሱም እንደዚሁ ለግፊት ሊያጋልጥ የሚችል፣ ያው እሱም ብናክመው ያን ግፊት ማጥፋት የምንችልበት ሁኔታ አለ። እንደዚሁም መድኃኒቶች አሉ። ለምሳሌ በሐኪም ትዕዛዝም ይሁን ሐኪምም ሳያዝልን የምንወስዳቸው መድኃኒቶች ሊኖሩ ይችላሉ። ለምሳሌ ለተለያዩ የቁርጥማት የመገጣጠሚያ ህመሞች የምንወስዳቸው መድኃኒቶች አሉ። ሰዎች በሐኪም ትዕዛዝም አንዳንዴም ዝም ብለው ከመድኃኒት ቤት ገዝተው የሚወስዱ ሰዎች አሉ። እነዚህ መድኃኒቶች አንዳንዴ ለግፊት ሊያጋልጡ ይችላሉ። እንደዚሁም በሐኪም የሚታዘዙ ስቴሮይድ የሚባሉ መድኃኒቶች አሉ። የተለያዩ አይነት ናቸው። እነዚህ ለተለያዩ በሽታዎች የሚታዘዙ ናቸው። ስለዚህ እነዚህ መድኃኒቶች ለዛ በሽታ በምንወስድበት ጊዜ፣ በተለይ ለረጅም ጊዜ በብዙ መጠን በምንወስድበት ጊዜ ለግፊት ሊያጋልጡን ይችላሉ። እንደዚሁም አንዳንድ የእርግዝና መከላከያ እንክብሎች ወይም መርፌዎችም በተወሰኑ ሰዎች ላይ እንደ ጎንዮሽ ጉዳት የደም ግፊት ሊያመጡ ይችላሉ።
ጭንቀትም ይባላል፣ ማለት እንደው ከአኗኗር ሁኔታዎች ጋር ተያይዞ ሊሆን ይችላል። ከፍተኛ የሆነ ጭንቀት ወይም ውጥረትም ይሉታል አንዳንዴ ሲተረጎም፣ እሱስ የማጋለጥ እድል ይኖረው ይሆን?
እንግዲህ አንዱ አጋላጭ ምክንያቶቹ በጣም ብዙ ናቸው። ከአጋላጭ ምክንያቶቹ አንዱ ጭንቀት ነው። ያው ለረጅም ጊዜ ያለ እረፍት መስራት፣ የአእምሮ ጭንቀት፣ እንደዚሁም አንዳንዴ ደግሞ ለአእምሮ ጭንቀት የምንወስዳቸው መድኃኒቶች እንደዚሁ ለደም ግፊት ሊያጋልጡ፣ ለከፍተኛ የደም ግፊት ሊያጋልጡ ይችላሉ። ስለዚህ ጭንቀትን ማስወገድ፣ እረፍት፣ በቂ እረፍት ማድረግ፣ የሰውነት እንቅስቃሴ ማድረግ፣ እነዚህ ነገሮች የተወሰነ ግፊት እንዳይከሰት ሊያደርግ ይችላል። የተከሰተ ግፊትንም መቆጣጠር እንድንችል በመድኃኒትም ይሁን ወይም ደግሞ በተለያዩ ነገሮች መቆጣጠር እንድንችል ሊረዳን ይችላል።
መልካም፣ እንግዲህ ያጋልጣሉ ተብሎ ከሚታሰቡ፣ በተለይ ለከፍተኛ የደም ግፊት ያጋልጣሉ ተብሎ ከሚታሰቡ ጉዳዮች ውስጥ በርከት ያሉት ተዘርዝረዋል። ምናልባት እንደው ቀሩ የሚባሉ ካሉ ከእድሜና ከጾታ ጋር ተያይዞም እንደዚህ ከቤተሰብ የዘር ሐረግ እንዲህ እንዲህ የሚባሉ ነገሮች ካሉ እስኪ እናያቸው ብዬ ነው።
እንግዲህ በጥቅሉ የአጋላጭ ምክንያቶች ብዙ ናቸው። አንዱ አጋላጭ ምክንያት እንደ ጥቅል modifiable የሚባሉ ወይም ደግሞ ሊስተካከሉ የሚችሉ አጋላጭ ምክንያቶች አሉ። ከነዚህም ውስጥ ለምሳሌ የሰውነት ውፍረት፣ አላግባብ የሆነ ወይም ከመጠን በላይ የሰውነት ውፍረት ሊሆን ይችላል። አልኮልን አብዝቶና አዘውትሮ መውሰድ ሊሆን ይችላል። ሲጋራ ማጨስ፣ ሺሻ ማጨስ፣ ጫት መቃም፣ እነዚህ ነገሮች ያው አጋላጭ ምክንያቶች ናቸው። ሌሎች ለምሳሌ የስኳር ህመም አንዱ አጋላጭ ችግር ነው። እንዲሁም ጨውን አብዝቶ አዘውትሮ መጠቀም ሊያጋልጥ ይችላል። የኮሌስትሮል የደም ውስጥ መብዛት ወይ መዛባት እንደዚሁም አጋላጭ ምክንያት ነው።
ከእድሜና ከጾታ ጋር ተያይዞስ ምናልባት የሚነሳ ነጥብ ካለ ብዬ ነው።
እንግዲህ እድሜ በአብዛኛው ከ60 ዓመት በላይ ያሉ ሰዎች ከ60 ዓመት በታች ካሉ ሰዎች የበለጠ ተጋላጭ ናቸው። እንዲሁም ጾታ ላይ ስንሄድ በአብዛኛው ለምሳሌ ከ50ዎቹ ከ45 ዓመት በታች ያሉ ሰዎችን ጾታ ስናነጻጽር ወንዶች የበለጠ ተጋላጭ ናቸው። ከዛ በላይ ያሉ ለምሳሌ ከመውለድ እድሜ በላይ ያሉ ሴቶች ደግሞ ከዛ በላይ ካሉ ወንዶች ጋር ሲነጻጸር ሴቶች የበለጠ ተጋላጭ ናቸው።
መልካም። ከእንቅስቃሴ ሁኔታ ጋር ወይም ደግሞ ጠቅለል ተደርጎ ሲታይ ከአኗኗር ዘይቤ ጋር ተያይዞ የዚህ የከፍተኛ የደም ግፊት ህመም ስርጭቱ ይጨምራል ይባላል። ምናልባት ከእንቅስቃሴዎች ጋር ከሌሎች ጋር ተያይዞ የሚነሳ ነገርም ካለ እስኪ።
እንግዲህ እንደ አጠቃላይ ስንወስድ ለምሳሌ ስርጭቱን ብናይ በዓለም አቀፍ ደረጃ ከ1.4 ቢሊየን ሕዝብ በላይ ለደም ግፊት የተጋለጠ ነው ተብሎ፣ ለከፍተኛ የደም ግፊት የተጋለጠ ነው ተብሎ ነው የሚገመተው። ይህም ከአጠቃላይ ሰው ስንወስድ ወደ 26.3% በላይ የሚሆን ሰው እንደ ዓለም ደረጃ ሲወሰድ ከተለያየ ቦታ የተለያየ የመጠን ልዩነት ሊኖረው ይችላል። ነገር ግን እንደ አጠቃላይ ቢያንስ ከአራት ሰው አንድ ሰው ለደም ግፊት እንደተጋለጠ ነው በዓለም አቀፍ ደረጃ የሚታወቀው። ወደ ኢትዮጵያ ስንመጣ የተለያዩ ጥናቶች አሉ። የተለያዩ ከተሞች ላይ፣ የተለያዩ የገጠር ቦታዎች ላይም የተሰሩ፣ እነሱን ጠቅለል አድርገን ስናይ ወደ 19.6% አካባቢ የሚሆኑ ሰዎች በተለይ ከ18 ዓመት እና ከዛ በላይ የሆኑ ሰዎች ከደም ግፊት ጋር እንደሚኖሩ ነው የሚታወቀው። ይሄ እንግዲህ ወደ ቁጥር ብንወስደው ወደ 10 ሚሊዮን አካባቢ የሚሆን ሰው ኢትዮጵያዊ ከደም ግፊት ጋር እንደሚኖሩ ነው የሚገመተው።
መልካም። ቀደም ሲል ያነሳሁት ጥያቄ ምናልባት እንቅስቃሴ የተገደበበት የኑሮ ሁኔታዎች ይኖራሉ። በተለይ ከተሞች አካባቢ ላይ እንደዚህ አይነት ነገሮች ይስተዋላሉ ይባላል። እንደው ይህንን የሚገድቡት ያው ያኗኗሩ ሁኔታም ጭምር ነው ተብሎ ስለሚታሰብ ነው። እሱ ላይ የሚነሳ ካለ ብዬ ነው ተጨማሪ ነገር።
እንግዲህ እንደ ምክንያት ለምሳሌ ስርጭቱንም ብናይ ከገጠር ቦታ ይልቅ ከተማ ቦታዎች ስርጭቱ የመጨመር ሁኔታ አለ። የከተማ ኑሮን ስናይ በአብዛኛው ቁጭ ማለት ነው። ብዙ የአካል እንቅስቃሴ የለም። ትራንስፖርትም ቢሆን በመኪና ነው የምንሄደው። ከቤት ስራ ቦታ፣ ከስራ ቦታ ቤት ብዙ እንቅስቃሴ የለም እና እነዚህ ነገሮች በሌሉበት ሁኔታ ክብደት የመጨመር ሁኔታ ሊመጣ ይችላል። እንደዚሁም ያ የስራ ሁኔታ እንደዚህ አይነት ተደጋጋሚ የስራ ሁኔታ ለመጨናነቅ ሊያጋልጥ ይችላል። ስለዚህ እነዚህ ነገሮች እንደ አጠቃላይ ግፊትን ሊጨምሩ የሚችሉ መሆናቸው ያው በምርምር የተረጋገጠ ነው።
መልካም። ወደ ሌሎች ጉዳዮች ከመሄዳችን በፊት መስመር ላይ ጠያቂ ያሉን ይመስለኛል፣ እናስተናግድ። ሄሎ
ሄሎ።
ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ።
ማን እንበል? ከየት ነው የሚደውሉልን?
ተስፋዬ እባላለሁ፣ ከአዋሽ ነው።
ከየት አሉን?
ከአዋሽ።
ከአዋሽ።
አዎ።
እሺ፣ ይቀጥሉ እስኪ ጥያቄ ሀሳብዎን።
እሺ፣ እኔ ዶክተሩን የምጠይቀው አዎ። እሺ፣ አንደኛ ምልክቶቹ ምን ምን ናቸው? እነሱን ማወቅ እፈልጋለሁ። ሁለተኛ ደግሞ በምርመራዎች ላይ ስንመረመር አንደኛው ዶክተር አለብህ ይላል፣ ሁለተኛው ዶክተር የለብህም ይላል። ምንድን ነው ምክንያቱ? እንዴት ነው ማረጋገጥ የምንችለው?
እሺ፣ ጥያቄዎቹ ግልጽ ናቸው። ስለዚህ ተጨማሪ ነገር የማያስፈልገን ከሆነ ብንሰነባበት ጥሩ ነው። እናመሰግናለን። ምላሹን ይከታተሉ። ወደ ሌሎች ነጥቦች ለመንደርደር የሚመቸን ይመስለኛል የእሳቸው ጥያቄ።
ጥሩ ጥያቄ ነው።
እስካሁን እንግዲህ የአጋላጭ ምክንያት ሊሆኑ የሚችሉ ነገሮች በስፋት ተነስተዋል። የስርጭት ሁኔታም በሚገባ ታይቷል። ምልክቶቹ ምንድን ናቸው ነው ያሉት። እንደው ምልክት አለው መጀመሪያ የደም ግፊት ህመም የሚባለው?
የደም ግፊት በአብዛኛው የደም ግፊት በተለይ ከ90% በላይ የሚሆነው ሰው ላይ ምልክት የለውም። ወይ ምልክትም ካመጣ ያ ግፊት ያመጣው የሰውነት የጎንዮሽ ጉዳት ምልክቶች ናቸው። በተወሰኑ ከ5 ከ10% የሚሆኑ ሰዎች ላይ እንደዚህ ግልጽ ያልሆኑ ምልክቶች ሊኖሩ ይችላሉ። ለምሳሌ የራስ ምታት፣ የአይን ብዥ ማለት፣ የልብ ምት መጨመር፣ የአንገት አካባቢ ማጅራት አካባቢ ህመም ስሜቶች ሊኖሯቸው ይችላሉ። ግን ዞሮ ዞሮ እነዚህ ስሜቶች የሌሎች ህመሞችም ምልክት ሊሆኑ ስለሚችሉ ያው በእርግጠኝነት ግፊት ነው ብሎ ለመውሰድ ሊያስቸግር ይችላል። ስለዚህ አንድ ሰው በትክክለኛ መንገድ ግፊት አለ ብሎ ማመን የሚችለው በተደጋጋሚ ተለክቶ የዛ የደም ግፊት መጠኑ ከሚባለው በላይ በሚሆን ሰዓት ደም ግፊት አለ ይባላል። ከዛ ውጪ ደም ግፊት ምልክት የለውም። ችግርም ሲያመጣ በድንገት ነው ጉዳቶች የሚያመጣው።
መልካም። ጠያቂያችን ያነሱልን ነገር አለ። ሲመረመር አንዱ ጋር አለብህ አንዱ ጋር የለብህም እባላለሁ ብለዋል። እንደው የዚህ የምርመራው ሂደት አነባበቡ፣ ከዛ በኋላ ደግሞ ትክክለኛ ነው አይደለም የሚሉትን ነገሮች እንግዲህ ከስልክ በኋላ ብንመለስባቸው የሚሻል ይመስለኛል። መስመር ላይ ጠያቂ ስላሉን ቅድሚያ እንስጣቸው። ሄሎ
ሄሎ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
እንተዋወቅ።
ፍስሐ ጌትነት ከባህር ዳር።
ፍስሐ ነው ያሉኝ?
አዎ፣ ፍስሐ።
እሺ፣ ይቀጥሉ ጥያቄውን ፍስሐ።
በተደጋጋሚ የአንድ ሁለት ሶስቴ ያው ጠይቄ ነበር፣ ማነው ሕክምና አድርጌ ነበርና ያው ከፍተኛ ደም ግፊት አለብህ ነው የሚባለው። ግን specially አሁን ከዚህ ከእንትን ጋር በተያያዘ፣ ከስፖርት ጋር በተያያዘ ወይም ከአካል ብቃት ጋር በተያያዘ የምሰራው ስራ የዛን አይነት ስራ ነው።
የምን ስራ?
የምሰራው ስራ ስራው ራሱ ነው የሚተዳደርበት ስራ ከዛ ጋር የተያያዘ ነው። ከአካል ብቃት ጋር የተያያዘ ነው።
በዚህ ላይ ጨው ምናምን ነገር ተመጋቢ አይደለም። ግን ብዙ ጊዜ ግን የዚህ ምልክት አለብህ ነው የሚባለው እና ይሄ እንዴት እንደሚታይ እንዲብራራ ፈልግ።
ጥያቄያቸው ግልጽ ነው ዶክተር?
ግልጽ ነው። ግን ምን አይነት ስራ ነው የሚሰሩት?
የኮንስትራክሽን ስራ ላይ ነው የምተዳደረው።
እና
ያው አካል ብቃት ጋር የተያያዘ ነው በሚል እንቅስቃሴ ብዙ ጊዜ በእግር ነው፣ የእግር እንቅስቃሴ ነው።
ግልጽ ነው።
ግልጽ ነው። ስለዚህ እናሰናብታቸው። እሺ፣ እናመሰግናለን። ጠያቂያችን ፍስሐ፣ ጥያቄው ተደምጧል፣ ምላሽ ይሰጥበታል። ይከታተሉን። መልካም። ቀደም ሲል የመጀመሪያው ጥያቄያችን ያነሱልንና ተያይዞ ቢነሳ በጣም መልካም የሆነ ነገር አንስተናል። የደም ግፊት ምርመራ ማለት የልኬት መጠን እንዴት ነው የሚለካው፣ የት ይለካል፣ እንዴት ነው የሚነበበው የሚለውንም ጭምር አብሮ ማንሳቱ ተገቢ ይመስለኛል እዚህ ጋር።
እውነት ነው። ያው ጥሩ ጥያቄ ነው። በአብዛኛው እንግዲህ ደም ግፊት አንድ ማወቅ ያለብን ከሰዓት ሰዓት ሊለያይ ይችላል። ከቀን ቀን የተወሰነ ልዩነት ሊኖረው ይችላል በአንድ ሰው ላይ። ከዛ ውጭ ደግሞ ያን ልኬት የምንለካበት መሳሪያ ተመሳሳይ calibration ከሌለው ወይም ደግሞ ትክክለኛነቱ ካልተረጋገጠ የተወሰነ ለውጥ ሊኖረው ይችላል። ከዛ ውጭም እንደዚሁ የሚለካው ባለሙያ በትክክል ደጋግሞ ካልለካ እንደዚሁም የልኬት መጠኑ ሊለያይ ይችላል። እንዲሁም አንድ ሰው ደም ግፊቱን ከመለካቱ በፊት አንዳንድ ማድረግ ያለባቸው ጥንቃቄዎች አሉ። ለምሳሌ ከመለካቱ 30 ደቂቃ በፊት ባሉት ጊዜያቶች ውስጥ ለምሳሌ ቡና መውሰድ የለበትም፣ ሲጋራ ጭሶ መለካት የለበትም፣ የአካል ብቃት እንቅስቃሴ አድርጎ መለካት የለበትም። ቢያንስ ለ5 እስከ 10 ደቂቃዎች ትንሽ እረፍት አድርጎ ቁጭ ብሎ ነው መለካት ያለበት። ስለዚህ ሲለካም ለመጀመሪያ ጊዜ የምንለካ ከሆነ በሁለቱም ክንዳችን በኩል ነው መለካት ያለብን። ከፍተኛ የሆነው ደጋግመን ስንለካ ከፍተኛ የሆነውን መጠን እንደ ጥሩ ልኬት ልንወስደው እንችላለን። ወይም ብዙ ጊዜ ደጋግመን የምንለካ ከሆነ አማካዩ እንደ ግፊት መጠን ልንወስደው እንችላለን። ስለዚህ እነዚህ ሁኔታዎች የግፊት መጠኑን የተለያየ ሊያደርጉት ይችላሉ።
መልካም። የግፊት መጠኑ በቁጥር ነው የሚገለጸው ቀደም ሲል እንዳስቀመጡልን እና የተወሰኑ ቁጥሮች ከዚህ በላይ ሲሆን ቅድመ ደም ግፊት እንዲህ እንዲህ የሚባል ነገር እንሰማለን። እስኪ እሱንም አብረውን ቢነግሩን ደስ ይለኛል።
እንግዲህ በተለያየ ጊዜ ያው የተለያየ classification grading አለው። እንግዲህ ደረጃ አሁን በቅርብ ጊዜ ባሉ ጥናቶች ወይም መመሪያዎች መሰረት የደም ግፊት ለምሳሌ ከ120 እና ከዛ በታች የሆኑ የግፊት መጠኖች normal ወይም ትክክለኛ ጤናማ የሆኑ ግፊት መጠን እንላቸዋለን። ከ120 እስከ 130 የላይኛው፣ የስረኛው ደግሞ ከ80 በታች የሆኑ ግፊት መጠኖች እንደዚሁ ከፍ ያለ የግፊት መጠን ይባላል። ያው ከፍተኛ የደም ግፊት አንለው። ከ130 እና ከዛ በላይ የሆኑ ግፊቶች እስከ 140 የላይኛው፣ የስረኛው ከ80 እስከ 89 ያሉ የግፊት መጠኖች የጨመረ ግፊት አለ እንላለን። በአጠቃላይ የጨመረ ግፊት አለ ነው። ከ140 እና ከዛ በላይ የሆኑ ግፊቶች ደረጃቸው ከፍ ያለ ግፊቶች ነው የምንላቸው። ስለዚህ ግፊት መጠኑ ያው እንደ ልኬቱ ደረጃ ሊለያይ ይችላል። ነገር ግን አንድ ማወቅ ያለብን ነገር ምንድነው? ከ120 በ80 በላይ የሆኑ የግፊት ሁኔታዎች ሁሉም ለጤና ችግር የሚያመጡ ናቸው። ደረጃቸው ይለያይ እንጂ። ለዛም ነው እንግዲህ በአሁኑ ጊዜ ከ140 በ90 ከነበረበት ያው ዝቅ እየተደረገ የመጣው የልኬት መጠኑ ማለት ነው።
መልካም። እሺ፣ ስልክ እናስተናግድና ሌሎች ነጥቦችን እንመለስባቸዋለን። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ የኔ ጌታ።
እስኪ ማን እንበል? ከየት ነው የሚደውሉልን?
ከአዲስ አበባ ነው የምደውለው።
እሺ።
አለም ፀሐይ በላይ እባላለሁ ከልደታ ክፍለ ከተማ።
እሺ፣ አለም ፀሐይ ይቀጥሉ ጥያቄውን።
እኔ ዶክተርን የምጠይቃቸው እናታችን ለረዥም አመት ለ25 አመት በደም ግፊት ታመው ያው ሕክምና ሲረዱ ቆይተው ህይወታቸው አልፏል። አሁን ከ4 አመት በፊት ታላቅ ወንድሜ የሚኖረው አሜሪካን ሀገር ነው። ይሄ ነገር ተከሰተ እሱ ጋር። እናታችን የልብ በሽተኛም ነበረች። ወንድሜም አሁን ልቡን አሞት እንዲያው ከ3 ወር በፊት ኦፕራሲዮን አድርጓል እዛ ሀገር ላይ እና የደም ግፊቱን እየተከታተለ ነው እና እኔንም ተጠንቀቂ ይለኝ ነበረ። አሁን እኔ ከአንድ አመት በፊት ያው ጨው የሚባሉ ነገሮችንም ባቆምም አሁን ከ2 ወር በፊት ዋዠቀብኝ፣ ወረደና 120 በ80 ሆነ። Normal ነው ብዬ ስል የእግር ጉዞ አደርጋለሁኝ፣ ምግብም ሁሉ ነገር ቀንሻለሁ። ኪሎ በዝቶ ነበር። ኪሎ አሁን በጣም ወርዶ ተስተካክሏል ብዬ አስባለሁ። ከእኔ ረጅም ነኝ በጣም እና ከ weight ኤ ጋራ ሲታይ ኪሎ ጥሩ ነው ነው የሚባለው አሁን አንዳንድ ሐኪሞች ሳማክር። ነገር ግን ይሄ ደሙ የዛሬ ወር 120 በ80 ሆነና ጥሩ ነው ብዬ ስል በወሩ እንደገና ስለካው 137 በ77 ሆነ። እንዴት እንዲህ ይሄ ነገር ይሆናል ብዬ ሁሉ ነገር ቀንሼ እያለሁኝ ደግሞ እንደዛው ወደ 180 ተጠጋ፣ ወደ 188 ምናምን። በትናንትና ዕለት እንደገና ሄጄ በወሬ ስለካ 148 በ95 ሆነብኝ። እኔ ለነገሩ አልጨናነቅም። ለምን expect አደርጋለሁ ይሄን ነገር heredity የሚባል ታሪክ ስላለ ማለት ነው። አሁን ዶክተርን የምጠይቃቸው ምን ማድረግ አለብኝ ነው። እኔ ጨው አቁሜያለሁ፣ ራሴን እየተቆጣጠርኩ ነው። ግን አሁን በጣም ጨመረብኝ። አይቼ የማላውቀው ታሪክ ነው 148 በ95 እና ለዚህ ዶክተርን ምክራቸውን ነው የምፈልገው ምን ማድረግ እንዳለብኝ።
እሺ፣ እናመሰግናለን አለም ፀሐይ።
እዚህ ላይ
አንድ ጥያቄ ያላቸው ዶክተር።
እድሜዎት ስንት ይሆናል? ይቅርታ።
እኔ እድሜ አሁን 168 ነው።
እሺ፣ እናመሰግናለን አለም ፀሐይ። ጥያቄው ተሰምቷል። ስለዚህ ምላሽ ይሰጥበታል። ይከታተሉን። መልካም። እንግዲህ እንዳመጣጣቸው ጥያቄዎችን ማየት ሳይገባን አይቀርም። የመጀመሪያ ጥያቄያችን ያነሱልን ጉዳይ አለ። ከፍስሐ የተባሉ ጥያቄያችን ማለት ሁለተኛ ጥያቄያችን ማለት ነው። እሳቸው ያነሱልን ነገር አለ። የእሳቸውን ጥቂት እንበልና ወደ አለም ፀሐይ ብንመጣ የሚሻል ይመስለኛል።
እሺ፣ እንግዲህ የወይዘሮ አለም ፀሐይም በዚሁ የተወሰነ የምናነሳው ነገር አለ። እንግዲህ በአብዛኛው life style ወይም የኑሮ ዘይቤ የምንለው ያው የአካል ብቃት እንቅስቃሴ፣ ምግቦችን በተለይ ጨው መቀነስ፣ ሲጋራ፣ አልኮል ያው ሲጋራ ማቆም፣ አልኮል መቀነስ፣ እንደዚሁም ደግሞ ቅባትነትና ካሎሪ የሚበዛባቸው ምግቦች መቀነስ፣ የሰውነት ክብደት መቆጣጠር፣ እነዚህ ነገሮች በድምር ብናያቸው ይከላከላሉ ነው የሚባለው እንጂ ያው ምን ያህል ይከላከላሉ የሚለውን ነገር ያው ሰው ማወቅ አለበት። እነዚህ ነገሮች ጠንቅቀን ብናደርግም የደም ግፊት መጠናችንን ሊቀንሱ የሚችሉበት በጣም በጥቂት ነው። ለምሳሌ የላይኛውን የግፊት መጠን ቢበዛ እስከ 10 ሚሊሜትር ሜርኩሪ የመቀነስ እድል ነው ያላቸው። የስረኛውን የግፊት መጠን ደግሞ በ5 አካባቢ የመቀነስ እድል ነው ያለው። ስለዚህ አንድ ሰው ከመጀመሪያው ከፍተኛ ግፊት ካለው እነዚህን ጥንቃቄዎች ብቻ ብናደርግ በበቂ መጠን ግፊትን ልንቀንሰው አንችልም። እንደዚሁም ደግሞ እንዳልኩት አብዛኛው የግፊት አይነት ምክንያቱን ማናቀው ስለሆነ ግድ እነዚህ የአካል ብቃት፣ የሰውነት ክብደት፣ ሁሉ ነገር የተስተካከለ ስለሆነ ለምን ይከሰትብኛል ብለው እንትን ማለት አይችሉም። ሊከሰት ይችላል እነዚህ ነገሮችም አድርገን ማለት ነው። ስለዚህ የደም ግፊት መንስኤው በአብዛኛው ስለማይታወቅ ዞሮ ዞሮ ተለክቶ እነዚህንም የኑሮ ዘይቤዎች አስተካክለን በእነሱ ማስተካከል ካልቻለን ወደ የመድኃኒት ሕክምና መሄድ ሊኖርብን ይገባል ይችላል።
ዝርዝር ነጥብ ነው ያነሱልን። የቤተሰብ ሁኔታንም ጭምር ነው ያነሱልን። ያላቸው ክትትልንም ጭምር ነግረውናል። ማለት ክትትላቸው ማለት የሚያደርጓቸው ጥንቃቄዎች፣ ጨውን በተመለከተ እንቅስቃሴን፣ ሌሎች ሌሎች ነገሮችን ነግረውናል። እነዚህ እንደ በጎ የሚወሰዱ ይመስለኛል። ምን ላደርግ የሚለው ጥያቄ ነው የመጨረሻው። አሁን እንዳነሱት የመድኃኒት ሕክምና ነው።
እንግዲህ ያው በእድሜ እየጨመረ የመሄድ ሁኔታ አለ። እነዛን ነገሮችም አድርገን በትክክለኛ ልኬት፣ በተደጋጋሚ ልኬት ይሄ ግፊት እየጨመረ የሚሄድ ከሆነ በሐኪም ምክር ያው የመድኃኒት ሕክምና መጀመር ሊኖርባቸው ይችላል።
እንግዲህ የመድኃኒት ሕክምና የሚጀመርበት መጠን ይለያያል። እንደሌላ እንዳለው ሌላ ተጓዳኝ የጤና ችግር፣ እንደ እድሜ፣ እንደዚሁም እንደ ስራ ሁኔታችን እንደዚህ ሊለያይ ይችላል። ያንን የሚወስነው ያው የሚያክማቸው ሐኪም ነው።
እንደተባለው የሐኪሙ የሕክምና ሁኔታ የሐኪሙና የግለሰቦቹ የጤና ሁኔታ የሚወስነው ቢሆንም ጎን ለጎን አብሮ መሄድ የሚገባቸውና የማይገባቸው ነገሮችም ይኖራሉ ተብሎ ይታሰባል። ይህ ሕክምና አሰጣጡ ላይ ማለት ነው። እነሱም ላይ እስኪ ትንሽ ነገሮች እናንሳ።
እንግዲህ በአብዛኛው ያው እንዳልነው የኑሮ ዘይቤያቸውን አስተካክለው መቀጠል አለበት። ለምሳሌ ጨው መቀነስ ልንል እንችላለን። ለምሳሌ እንግዲህ ጨው መቀነስ እንላለን በአጠቃላይ፣ ግን እንዲሁ እስካሁን በምርምር የሚታወቅ ለምሳሌ የጨው መጠን sodium chloride የሚባለው ያው ጨው ጥሬ ጨው የሚባለው መጠን ቢበዛ እንግዲህ እስከ አንድ የሻይ ማንኪያ ወይም ደግሞ 6 ግራም አካባቢ ነው በቀን የሚመከረው። ያንን ማድረግ፣ ለምሳሌ አብሮት ደግሞ የልብ ችግር ቢኖር፣ የኩላሊት ችግር ቢኖር፣ እንደዚህ ሌሎች የጤና ችግሮች ሲኖሩ የበለጠ መቀነስ የሚያስፈልግበት ሁኔታ አለ። ከዛ ውጪ አሁን እሳቸው እያደረጉ እንዳሉት ቅባት መቀነስ፣ የአካል ብቃት እንቅስቃሴ ማድረግ፣ መድኃኒቱንም ከጀመሩ በኋላ በትክክል መውሰድ፣ በትክክል ደግሞ ልኬቱን መቀጠል ነው። ከዚህ በተጨማሪ እንግዲህ በአሁኑ ጊዜ የበለጠ እየተበረታታ ያለው ቤት ውስጥ የግፊት መጠናቸውን መለካት ሊያስፈልግ ይችላል። ሁሌ ቢሮ፣ የሕክምና ቢሮ ወይም ሐኪም ቤት በሚሄዱ ሰዓት ብቻ አይደለም ግፊት መለካት ያለበት። ስለዚህ በቤታቸው ውስጥ የግፊት መለኪያ መሳሪያ ኖሯቸው በተደጋጋሚ ቢለኩና diary ቢይዙ፣ በየጊዜው የሚለኩትን መጠን በስንት ሰዓት ተለክተው ምን ያህል ሆነ የሚለውን ነገር ቢያንስ ለምሳሌ በየወሩ የሚከታተሉ ከሆነ በወር ውስጥ 5-6 ጊዜ ወይም ከዛም በላይ በየቀኑም ቢሆን አመቺ ከሆነ ተለክተው ለሐኪሙ ቢያቀርቡለት የበለጠ ስላለው የግፊት ባህሪ ሐኪሙ ይረዳል።
መለኪያ መሳሪያ
ስለዚህ ስለ ሕክምናው የበለጠ ጠቃሚ የሆነ መረጃ ይሰጣል ሐኪሙ። ስለዚህ እነዚህን ነገሮች ቢያደርጉ ጥሩ ነው።
መልካም። ፍስሐ የተባሉ ጠያቂያችን ሕክምና ክትትል እንደሚያደርጉ ገልጸዋል። የስራ ሁኔታቸውም ጋር ተያይዞ ያለውን ሁኔታ ተናግረዋል። ምናልባት ለሳቸው ከዚሁ ጋር የተያያዘ የሚባል ነገር ካለ የእሳቸውም ጥያቄ በሚገባ ተሰምቷል ስላሉ ነው የተወሰኑ ነጥቦችን መስማት ስላልቻልኩ ነው። እኔ እስኪ ማንሳት የምንችለው
እንግዲህ እሳቸው ያሉት ስራዬ ከአካል ብቃት እንቅስቃሴ ጋር ተመሳሳይነት ያለው ነገር ነው፣ ግን ግፊቴ የመጨመር ሁኔታ አለ ነው። ቅድም እንዳልኩት እንደዚህም የአካል ብቃት እንቅስቃሴ እያደረግን still የግፊት መጨመር ሊኖር ይችላል። ደም ግፊታችን ከፍ ሊልና ያው መድኃኒት ሊፈልግ ይችላል። ስለዚህ እንዳልኩት የአካል ብቃት እንቅስቃሴ ብቻ ስላደረግን ግፊታችንን እንቆጣጠራለን ማለት አይደለም። የአካል ብቃት እንቅስቃሴ ሳናደርግ የምንወስደው መድኃኒትና የአካል ብቃት እንቅስቃሴ እያደረግን የምንወስደው መድኃኒት መጠኑ ይለያያል። ለምሳሌ የአካል ብቃት እንቅስቃሴ ስናደርግ በተወሰነ መልኩ ግፊትን እንቀንሳለን። ተጨማሪ ደግሞ መድኃኒት ስንወስድበት የበለጠ ግፊቱን የመቆጣጠር ሁኔታ ሊመጣ ይችላል። ስለዚህ እነዚህን የኑሮ ዘይቤዎች መከተል ተገቢ ነው፣ ግን ብቻቸውን ግፊቱን ሙሉ በሙሉ ላይቆጣጠሩት ይችላሉ።
መልካም ጥሩ። እስቲ ጥያቄ እናስተናግድ። Hello, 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 hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ። ሰላም ናችሁ?
ደህና ይመስገን። ማን እንበል?
Okay፣ አብርሃም ነኝ ከደብረ ማርቆስ።
እሺ ይቀጥሉ እስቲ።
እሺ ዶክተር፣ እኔ ለመጠየቅ የምፈልገው ደም ግፊት ከአመት በፊት አለብህ ተብዬ በተደጋጋሚ ምርመራ ተካሂዶልኝ ከዛ average ነገር ነው የተወሰደው እና መድኃኒት ተሰጥቶኝ መድኃኒት እየተጠቀምኩ ነው። እና መድኃኒት ከተጠቀምኩ በኋላ ያ እንትን ግፊት ሊወርድ አልቻለም። እስካሁን እየወሰድኩ ነው፣ ግን የተወሰነ gap ላይ አቁሜ ነበረ። አሁን እንደገና ሳማክራቸው ማቆም የለብህም አሉኝ። አይ effect የለውም ካቆም በወስደውም አልወረደልኝም ምናምን እንደገና ወስጄ እየተመረመርኩ ነበረ። በየሳምንቱ በየሁለት ሳምንቱ check up አድርግ ነበር እና አልወረደም እና ምንድን ነው የማይወርድበት ምክንያት ምንድን ነው? ይህን ጥያቄ ለመጠየቅ ፈልጌ ነበር።
እሺ።
እሺ፣ እንዲሁ እድሜዎት ስንት ይሆናል?
እድሜ 38።
እሺ፣ እናሰናብታቸው። እሺ፣ እናመሰግናለን። ጥያቄው በሚገባ ተደምጧል፣ ምላሽ ይሰጥበታል። ይከታተሉ ነው። አሁን የሕክምና ጉዳዮች ላይ ነው አሁንም እየተነሳ ያለው። ቀደም ሲል በጥያቄዎቹ ላይ እየተብራራ የነበረው የሕክምና የተቀናጀ አይነት መሆን እንዳለበት ነው። የመድኃኒት ሕክምና አለ፣ አመጋገብ፣ እንቅስቃሴና የመሳሰሉ ሲነሱ ነበርና አሁን የእሳቸውም ጥያቄ ያነሱልን ነገር አለ። እስኪ እንመልከት።
እንግዲህ እሳቸው እንዳሉት አንዳንድ የግፊት አይነቶች በአንድ መድኃኒት ብቻ ላንቆጣጠራቸው እንችላለን። እንዲሁም ሁለት ሶስትም ከዛም በላይ መድኃኒት ሊፈልጉ የሚችሉ የግፊት አይነቶች አሉ። ግን ዞሮ ዞሮ ምክንያቶች ይኖሩታል። ወይ ደግሞ ለምሳሌ መድኃኒት እየወሰድን ጨው አዘውትረን አብዝተን የምንጠቀም ከሆነ፣ አልኮል አዘውትረን አብዝተን የምንጠቀም ከሆነ፣ stressful የሆነ ህይወት የምንኖር ከሆነ፣ የአካል ብቃት እንቅስቃሴ የማናደርግ ከሆነ ግፊቱን በበቂ ሁኔታ ላንቆጣጠረው እንችላለን። ከዛም አልፎ እንግዲህ አንዳንድ ጊዜ እንደዚህ በጣም ከፍተኛ የሆኑ የግፊት ደረጃዎች 3 እና ከዛ በላይ መድኃኒት እየወሰድን መቆጣጠር የምንችለው ከሆነ ወይም ደግሞ እስከ 3 መድኃኒት ወስደን መቆጣጠር የማንችለው አይነት ከሆነ ምናልባት ሁለተኛው አይነት የግፊት አይነት ሊሆን ስለሚችል በደንብ ሐኪም ተጨማሪ ምርመራዎች አድርጎ ማወቅ ሊያስፈልግ ይችላል። ከዛ ውጭ ደግሞ መድኃኒቶቹም ራሱ በበቂ መጠን በተባለው ሰዓት በትክክል ሳያዛንፉ የሚወስዱ አይነት ከሆነ የበለጠ ምርመራ የሚፈልግበት ሁኔታ አለ።
ቀደም ሲል እንደተገለጸው የደም ግፊት ህመም በአብዛኛው ምልክት አይኖረውም ተብሏል። ምልክት ሊያሳይ የሚችልባቸው ሁኔታዎች፣ አጋጣሚዎችም ሊኖሩ እንደሚችሉ ተነግሯል። አደገኛ የሚባሉ ምልክቶች እንደው ምን ምን ሊሆኑ ይችላሉ? በቃ ለጤና አስጊ ናቸው እነዚህ አይነት ነገሮች ከታዩ የሚባሉ ነገሮች ይኖራሉ?
እንግዲህ እንዳልነው እንደ ቅድም ለማንሳት እንደሞከርኩት ግፊት ጉዳት ሲያመጣ ነው በአብዛኛው ምልክት የሚኖረው። እስካልተለካን እና እስካልታየን ድረስ የግፊት መጠኑ ከፍተኛ ሊሆን ይችላል ወይ መካከለኛ ነው ወይ ትክክለኛ ነው ልንል አንችልም። ግን ጉዳቶች
ላቋርጦት ዶክተር፣ ስልክ እናስተናግድና እንቀጥልባቸዋለን እነዚህን ጉዳዮች። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ማን እንበል? ከየት ነው የሚደውሉልን?
ከድሬዳዋ ነው የምደውለው።
እሺ፣ ይቀጥሉ ጥያቄውን።
ጥያቄው ምንድን ነው? በዚህ በደም ግፊት ዙሪያ ነው። ባለቤቴ በዚህ ዙሪያ ላይ ህመም አለባት በደም ግፊት ዙሪያ እና በተደጋጋሚ ጊዜ ይሄ ችግር ይከሰትባታል። የደም ግፊቷ አንዴ ይወርዳል፣ አንዴ ይወጣል። ሆስፒታልም ተኝታ በነበረችበት ጊዜ 170 በ140 እንደዚህ እያለ በጣም በከፍተኛ ደረጃ ነው እና ወፍራም ናት፣ እጅግ በጣም ወፍራም ናት። ወደ 87 ኪሎ ግራም አካባቢ ደርሳለች። ነገር ግን የደም ግፊቱ መድኃኒት በምትወስድበት ጊዜ ይወርድና hypo ውስጥ ገብተሻልና መድኃኒቱን አቁሚ የምትባልበት ጊዜም አለ። ስለዚህ የሰውነት ክብደት ዶክተር እንደገለጹት ቅድም የሰውነት ክብደት ለደም ግፊት ምክንያት ነው እየተባለ ነው እና ይሄን የሰውነት ክብደት የመሳሰሉ ተጓዳኝ ነገሮችን ለመቀነስ በታብሌት መልክ የሚሰጥ መድኃኒት አለ እየተባለ ነው እና ክብደትን የሚቀንስ ይሄንን መድኃኒት ብትወስድ የሚያመጣባት ሌላ ተጽዕኖ አለ ወይ? ሌሎች አሁን ጭንቀቶችን፣ ጨውን ምናምን የመሳሰሉትን ነገሮች ቀንሳ ማለት ነው። ስለዚህ ይሄ በተደጋጋሚ ጊዜ እየተከሰተ ስለሆነ ይሄ ችግር እንዴት ሊፈታ ይችላል? እድሜዋ ወደ 32 አካባቢ ነው። በተደጋጋሚ ጊዜ ማጅራቷን፣ ሰውነቴን፣ ራሴን ያመኛል እያለች በቃ አሁን ከምትሰራበት መደበኛ ስራ ሁሉ ስራ ቤት ነው ያለችው እና ይሄ ችግር በጣም ከእለት ወደ እለት እየእንትን እያለ ምግብ ሁሉ የማትበላበት ደረጃ ላይ ደርሳለች። ማታ አካባቢ ላይ ታቋርጣለች ምግቡን እና ይሄስ ምግብ ማቋረጥ ወይም ደግሞ በየጊዜው አንዳንድ የምግብ ነገሮችን መቀነስ ለደም ግፊት አስተዋጽኦ አለው ወይ? ጥሩ ነው ወይ? ምንድን ነው መደረግ ያለበት? የሰውነት ክብደትን ለመቀነስ የሚሰጡ ታብሌቶች ወይም መድኃኒቶች ለደም ግፊቱ አስተዋጽኦ አለ ወይ የሚል ነገር ነው እና በጣም ስለጨነቀኝ ነው በተደጋጋሚ ጊዜም ጥያቄ ለማንሳት የተገደድኩት እና እንዲያው ማብራሪያ ቢሰጥ።
Exercise ም ትሰራለች፣ ግን ሰውነቷ ክብደቷ ሊቀንስ አይችልም። በየጊዜው እየጨመረ ነው የሚመጣው ክብደቷ። ይሄ ነው ለመጠየቅ የፈለኩት።
እሺ፣ ጥያቄያቸው ግልጽ ነው፣ እናሰናብታቸው።
ግልጽ ነው።
እሺ፣ እናመሰግናለን። ጠያቂያችን ጥያቄው በሚገባ ተሰምቷል፣ ምላሽ ይሰጥበታል። ይከታተሉን። ምናልባት ቀደም ሲል የጀመርናቸውና ከምልክቶች ጋር የተያያዙ ነጥቦች ላይ ትንሽ ማብራሪያ ከተሰጠ በኋላ ወደ ጥያቄያችን ብንሄድ የተሻለ ነው ብዬ አስባለሁ።
እሺ፣ እንግዲህ እንደ ምልክት ሊኖሩ የሚችሉ እንዳልኩት ተጓዳኝ ችግሮች ሲያመጣ ነው ግፊቱ። ለምሳሌ የልብ ድካም ወይም ድንገተኛ የልብ ህመም ወይም heart attack የምንለው ሊያመጣ ይችላል። እንግዲህ እነዚህ ነገሮች ሲኖሩ የሚኖሩ ምልክቶች አሉ። ለምሳሌ የትንፋሽ ማጠር ሊሆን ይችላል፣ የሰውነት ማበጥ ሊሆን ይችላል፣ የደረት አካባቢ ህመም ሊኖር ይችላል። እንዲሁም ከዚህም አልፎ ከፍተኛ የትንፋሽ ማጠር፣ እንቅልፍ የመከልከል እንደዚህ ነገሮች ሊኖሩ ይችላሉ። የኩላሊት ህመም ሊያመጣ ይችላል። የኩላሊት ማጣራት፣ መድከም። ስለዚህ እነዚህ ነገሮችም ሲኖሩ የፊት ማበጥ፣ የእግር ማበጥ፣ ከፍተኛ ድካም፣ እነዚህ ማቅለሽለሽ፣ ማስመለስ አይነት ስሜቶች ሊኖሩ ይችላሉ። ሌላው የአንጎል መታወክ፣ የአንጎል የደም ስርዓት መታወክ ወይም በተለምዶ ያው ስትሮክ የምንለው አይነት ምልክቶች ሊኖሩት ይችላሉ አንድ ሰው በግፊት ምክንያት ለመጀመሪያ ጊዜ ማለት ነው። እነዚህም ያው የሰውነት አካል መስነፍ፣ መናገር ማስቸገር፣ መቆም ማስቸገር፣ ከዛም አልፎ ራስ መሳት፣ እንደ ማንቀጥቀጥ አይነት ችግሮች ሊያመጣ ይችላል። ስለዚህ ሌሎች ምልክቶች ናቸው በዋናነት የሚታዩባቸው። ከዛ ውጭ ያለው ከነዚህ በፊት ከተለካን ያው በመለካት ብቻ ነው ማወቅ የምንችለው።
መልካም። እስኪ የጠያቂያችን ጥያቄ እንመልከተው። ከድሬዳዋ የጠየቁን ጥያቄ ስለ ባለቤታቸውን ያነሱልንና ዘርዘር ያሉ ነጥቦችንም አንስተውልናል። ምልክት ብለው የሚያነሷቸው ነገሮችም አሉ። ምናልባት አሁን ካላቸው ጉዳዮች ጋር ምን ያህል እንደሚያያዝ እንግዲህ በደንብ ብናየው ጥሩ ይመስለኛል። ማጅራት አካባቢ ህመም የመሰማት እንዲህ እንዲህ ነገርም ብለውናል።
እንግዲህ ያው የተወሰነ ሰው የተወሰነ ስሜት በተወሰነ ጊዜ ሊኖረው ይችላል። ከዛ ውጭ ግን እንዳልኩት ምልክቱ በግልጽ የግፊት ምልክት ነው ብሎ መናገር ይከብዳል። ግን እሳቸው እንግዲህ እንደ ዋናነት ያነሱት ነገር ክብደቷ በየጊዜው እየጨመረ ነው እና ያንን በምግብ ብቻ መቆጣጠር አልቻልንም፣ ሌላ ታብሌት እስካለ ነው እያሉ ያሉት።
ታብሌት አለ ሰውነት ይቀንሳል የተባለ እሱን ብትወስድ ችግር ያመጣ ይሆን ወይ የሚል ነገር አንስተውልናል። ሌላም ምግብ መተው ማቋረጥም እንደ መፍትሄ ይሆናል ወይ ብለው የሚያነሱት ነገር አሉ።
እንግዲህ ምግብ ላይ ስናስበው እንግዲህ ያው ምግብ ማቋረጥ ሳይሆን ያው መጠን መቀነስ፣ ምናልባት የምንመገባቸው የምግብ አይነቶችን መወሰን ሊኖርብን ይችላል። ፍራፍሬ፣ አትክልትን አዘውትሮ መመገብ፣ ቅባትነትና በተለይ የእንስሳት ተዋጽኦ ቅባቶች፣ እንዲሁም ያው ካሎሪ ወይም ኃይል ሰጪ ምግቦችን አዘውትሮ አለመጠቀም፣ ከዛ ጎን ለጎን የአካል ብቃት እንቅስቃሴ ማድረግ፣ ጭንቀትን ማስወገድ፣ እነዚህ ነገሮች የበለጠ ይጠቅማሉ። ከዛ ውጭ ግን ያው በሌላው ዓለም የተወሰኑ መድኃኒቶች አሉ ክብደትን ሊቀንሱ የሚችሉ፣ ግን ዞሮ ዞሮ እነዚህ መድኃኒቶች ጊዜያዊ መፍትሄ ነው የሚሰጡ። እነዚህ መድኃኒቶች በወሰን ሰዓት ሊቀንሱ ይችላሉ። ግን ተመልሰን ወደ ድሮ የኑሮ ዘይቤያችን የምንመለስ ከሆነ ክብደቱ ተመልሶ ሊጨምር ይችላል። ስለዚህ እንደ ዋና መፍትሄ አይወሰዱም። እንደ ዋና መፍትሄ የሚወሰደው ምግብን እንግዲህ አንዳንዴ ባለሙያዎች ሊኖሩ ይችላሉ። እንግዲህ የ nutrition ባለሙያዎች፣ የምግብ ስርዓት ባለሙያዎች ከእነሱ ጋር በመመካከር የአካል ብቃት እንቅስቃሴ እያደረጉ ምግቧን አስተካክላ ከወሰደች፣ እንዲሁም ደግሞ ክብደትን ሊጨምሩ የሚችሉ ሌላ የጤና ችግሮች ሊኖሩ ይችላሉ ያልታዩ፣ ከባለሙያም ጋር ተመካክራ ሌሎች የጤና ችግሮች አለመኖራቸውን ተረጋግጦ እነዚሁ በአመጋገብ ስርዓት በእንቅስቃሴ ክብደቷ ልትቆጣጠርበት የምትችልበት ሁኔታ አለ። ይሄ የምታደርገው ነገር እንግዲህ ጎን ለጎን ግፊቱንም የበለጠ የማስተካከል ሁኔታ ሊኖር ይችላል እና የምትወስዳቸው መድኃኒቶችም ደግሞ በአግባቡ በሰዓቱ መውሰድ ሊኖርባት ይችላል።
መልካም።
ወደ ሌሎች ነጥቦች ከመሄዳችን በፊት ለተመልካቾች የጽሁፍ መልእክት ብናደርስ የተሻለ ነው ብዬ አስባለሁ። ተመልካቾች፣ ጤናዎ በቤትዎ ዝግጅታችን እንደቀጠለ ነው። የደም ግፊት ህመም ላይ ነው ዛሬ ውይይት እያደረግን የምንገኘው። በዚሁ ላይ ማብራሪያ እየሰጡን የሚገኙትም ዶክተር ኃይሉ አበራ ናቸው። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የውስጥ ደዌና የልብ ሕክምና ስፔሻሊስት ናቸው። የእናንተም ጥያቄዎች በስልክ መስመሮቻችን እየደረሱን በዶክተር ኃይሉ ምላሽ እየተሰጠባቸው ይገኛል። የጽሁፍ መልእክታችንን እንድትከታተሉ ጋብዘናል። ተመልሰን ስንገናኝ መከላከያ ዘዴዎች፣ በተለይ ከፍተኛ የሆነ የደም ግፊትን ለመከላከል የሚያስችሉ እርምጃዎች ይኖሩ ይሆን እንዴት የሚለውን በስፋት የምንዳስስ ይሆናል። አብራችሁን ቆዩ። አሁን
ይህ የሞት ሽረት ትግል ነበር። ሕይወቴን የታደገው በዚህ ሳጥን ውስጥ የነበረ አንድ ዩኒት ደም ነበር። ደም የለገሰኝ ማን እንደሆነ ባላውቅም ዛሬን ቆሜ እንድሄድ፣ ስለ ነገ ተስፋ እንዲኖረኝና ጤናማ እንድሆን እድል ሰጥቶኛል። ዓለም ተስፋዬ እባላለሁ። ያ ሁሉ የሞት ሽረት ጭንቅ ተረስቶ ይኸው የነገ ህልሜን ለማሳካት እየጣርኩ ነው። አሁን ባለኝ ጤንነት ሁኔታ ደም መለገስ እንደምችል ሐኪሞች ነገሩኝ። ትላንት እኔን ከሞት የታደገኝ ወገኔን ውለታ ደም በመለገስ እንደ እኔ ደም ለሚያስፈልጋቸው ህሙማን ተገን ለመሆን በመታደሌ ለእኔ ትልቅ ደስታ ነው።
በቀላሉ በምንተካው ደም የማይተካውን የሰው ልጅ ሕይወት እናድን።
ደም በመለገስ የወገንን ክቡር ሕይወት እናትርፍ። ብሔራዊ የደም ባንክ አገልግሎት።
ደሜን ለወገኔ።
Feel the magic in me.
Comme d'habitude, on est calé. Comme toujours, ça va.
ተመልካቾች፣ ከጽሁፍ መልእክታችን ተመልሰን ተገናኝተናል። ጤናዎ በቤትዎ ዝግጅታችን እንደቀጠለ ነው። የደም ግፊት ህመም ላይ ነው ውይይት እያደረግን የምንገኘው። ከዚሁ ጋር በተገናኘ በርከት ያሉ ነጥቦች ተነስተዋል። ትንሽ አጽንኦት ለመስጠት ያክል ዶክተር፣ የደም ግፊት ህመም የተለያዩ የጤና ችግሮችን ሊያስከትል ይችላል፣ በተለይ ቁጥጥር ካልተደረገበትና ሕክምና ካላገኘ የሚል ነገር ተነስቷል። መቼ ነው ይሄ ነገር የሚያመጣው፣ የተባሉትን አይነት ችግሮች የሚያመጣው መቼ ነው የሚለውንም ብንመለከት ጥሩ ይመስለኛል።
እንግዲህ በአብዛኛው ቅድም እንዳልኩት የደም ግፊት፣ ከፍተኛ የደም ግፊት ሊኖረን ይችላል አይችልም ማወቅ የምንችለው ያው ጤናማ የሆነ የጤና ምርመራዎች ስናደርግ ነው። ስለዚህ እነዚህን የጤና ምርመራዎች ቀድመን ሳያመን ወይም ደግሞ ችግሮች ሳይመጡ ከታወቁና ግፊቱን ከተቆጣጠር ነው እነዚህን ችግሮችን የመቆጣጠር እድል ይኖረናል። ከዛ አልፎ ግን እነዚህ ችግሮች አንዴ ሊከሰቱ የሚችሉበት ሁኔታዎች በማንኛውም ጊዜ ሊሆን ይችላል። ስለዚህ የግድ በጣም ከፍተኛ የግፊት መጠን ላይ የደረሰ ግፊት ብቻ አይደለም የጤና ችግር ሊያመጣ የሚችለው። ለምሳሌ ስትሮክ የምንለው፣ ለምሳሌ የደም የአእምሮ ወይም የአንጎል የደም መተላለፊያ ቧንቧ መዘጋት የሚባል የስትሮክ አይነት አለ፣ ischemic stroke የምንለው። እሱ ግዴታ በጣም ከፍተኛ የደም ግፊት ላይ በደረሰ ሰዓት ብቻ አይደለም የሚከሰተው። የተወሰነ የግፊት መጨመርም በረጅም ጊዜ እንደዚህ አይነት የጤና ችግሮች ሊያመጣ ይችላል። እንደዚሁም የልብ ህመም፣ የኩላሊት ህመም ብንወስድ ግዴታ በጣም ከፍተኛ የደም ግፊት መጠን ሲደርስ ብቻ አይደለም ጉዳት የሚያመጣው። በመካከለኛ የከፍተኛ የግፊት መጠንም ለረጅም ጊዜ ሳናቀው ወይም ሳንቆጣጠረው ከቆየን እነዚህ የጤና ችግሮች ሊከሰቱ ይችላሉ።
ብዙ ጊዜ የምንሰማቸው ነገሮች አሉ። እንደተባለው በሆነ አጋጣሚ የደም ግፊት መጠን ሲለካ ለችግር የሚያጋልጥ አይነት እንደሆነ የሚነገራቸው ሰዎች ይኖራሉ። አይ እኔ አያመኝም፣ ስለዚህ ምንም ማድረግ አይጠበቅብኝም የሚል መልስ የሚሰጡና ቁጥጥር ሕክምና የማያደርጉ ሰዎች ይኖራሉ። እንደዚህ አይነት አጋጣሚዎች ሲኖሩ ምን አይነት ችግር ሊገጥማቸው ይችላል ተብሎ ይታሰባል? እስኪ እዚህም ላይ ትንሽ ነገር እንበል።
እንግዲህ እንደዚህ አይነት ችግሮች ያው መጥፎ አመለካከቶች ናቸው። እንዳልነው ግፊት ምልክት የለውም ጉዳት ካላመጣ በስተቀር። ጉዳት ደግሞ መቼ ያመጣል አናውቀውም። እንደ ቦምብ ማለት ነው። እንግዲህ ቦምብ ነው ሰውነታችን ውስጥ ተሸክመን የምንሄደው እንደማለት ነው፣ ቁጥጥር ካላደረግንበት። ስለዚህ ባላሰብነው ተኝተንም ሊሆን ይችላል፣ ስራ ላይም ሆነን ሊሆን ይችላል፣ መንገድም እየሄድን ሊሆን ይችላል፣ ችግሮች ሊያመጣ ይችላል። በተለይ እንደ ስትሮክ አይነት ችግሮች። ስለዚህ አንድ ሰው ከፍተኛ ግፊት ኖሮት ስሜት ስለሌለኝ ሐኪሙ በሚነግረው ሁኔታ መድኃኒት መውሰድ የለብኝም ብሎ የሚወስን ከሆነ ያው ስህተት ነው። ችግር ሊያመጣ እንደሚችል፣ በምርምር የሚታወቅ ችግር ሊያመጣ እንደሚችል ያው እሙን ነው። ስለዚህ እንደዚህ አይነት አመለካከት ያለው ሰው እንደዚህ አይነት አመለካከቶችን ማስወገድ አለበት።
አንዳንዴ የሚወሰደው መድኃኒት እንደው ፈጽሞ ማዳን ደረጃ መድረስ አለበት ብሎ የሚታሰብበት ሁኔታ አለ። የመድኃኒቶቹ እውነት ዓላማቸው ፈጽሞ ማዳን ነው ወይስ ምን ማድረግ ነው የሚለውንም እንመልከት እስኪ። ሰው ጋር ያለ አመለካከት ስለመሰለኝ ነው።
እንግዲህ አብዛኛው ግፊት ያው ምክንያቱ አይታወቅም። ምክንያቱን እስካላወቅነው ድረስ የሕክምና ዓላማው ግፊቱን መቆጣጠር ነው እንጂ ማዳን አይደለም። ግፊቱ ጉዳት የማያደርስ መጠን ላይ ማድረስ ነው። ስለዚህ ሁል ጊዜ መድኃኒት ይፈልጋል ያንን ለማድረግ። መድኃኒቱን ባቆምን ሰዓት ግፊቱ ተመልሶ የመጨመር ሁኔታ አለ። ስለዚህ አብዛኛው የግፊት መጠን የእድሜ ልክ ችግር ነው። ስለዚህ መድኃኒቱም የእድሜ ልክ መድኃኒት ነው የሚሆነው። ከዛ ውጪ በተወሰኑ ከ5 ከ10% የሚሆኑ የግፊት ያላቸው ሰዎች ላይ በውል የሚታወቅ ችግር ከሆነ ያንን ችግር ማስወገድ ነው እንግዲህ በሕክምና። ስለዚህ ያ ችግር ከተወገደ የተወሰኑ ሰዎች ላይ ግፊቱ ከተወሰነ ጊዜ በኋላ ሊጠፋ ይችላል። እነዛ ችግሮች ተወግደው መድኃኒቱ የሚያስፈልግበት ሁኔታም ሊኖር ይችላል። ያ የሚታወቀው በክትትል ነው። ወይ ደግሞ ያ ችግር ያመጣው የጉዳት ደረጃ ይኖራል። ከፍተኛ ጉዳት ካደረሰ በኋላ ከሆነ ያ የሚታወቀው ችግር ምናልባት ጉዳቱ ወደኋላ ላንመልሰው እንችላለን። ግን በወቅቱ የጤና ምርመራ አድርገን ችግሩን ካወቅነው፣ ችግሩን ደግሞ በመድኃኒት ሁል ጊዜ ከተቆጣጠርነው፣ በመድኃኒትና በ life style ኣችን እነዚህ መጥፎ የጤና ችግሮች እንዳይመጡ ማድረግ እንችላለን።
መልካም። እስኪ አሁንም ስልክ እናስተናግድ። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
እግዚአብሔር ይመስገን ሰላም ኖት?
ደህና ይመስገናል።
እሺ፣ እኔ ለመጠየቅ የፈለግኩት አንድ ጠዋት ጠዋት ሲለካ ልክ ነው የሚመጣልኝ 80 በ120 እና አንዳንድ ጊዜ ትንሽ 5 የታችኛው ምናምን ይጨምራል። እንትን ፀሐይ ሲሆን ግን ይጨምራል። ይሄ የትኛው ነው ልክ ማለት ነው? በተፈጥሮ የ heart beat ኡ ከፍተኛ ጨምር ያደርግልኛል፣ ግን ጠዋት በብርድ ጊዜ ሲሆን ልክ ይመጣል። በፀሐይ ምናምን ወይ በመንገድ ላይ ሲሆን ግን 90 በ140 ምናምን ይደርሳል። አንድ ሁለተኛ፣ ቡና ለደም ግፊት ተጨማሪ ያደርጋል ወይ? ነጭ ሽንኩርትና ሎሚ ለደም መቀነስ እንዴት አድርጎ ይጠቅማል፣ ይቀንሳል ወይ ለማለት ፈልጌ ነው። እና እሱ ነው ግልጽ ካልሆነ።
ጥሩ፣ ግልጽ ይመስለኛል አይደለ? እሺ፣ እናመሰግናለን ጠያቂያችን። ጥያቄዎቹ በሚገባ ተደምጠዋል፣ ምላሽ ይሰጥባቸዋል። ይከታተሉን። መልካም፣ እንግዲህ የእሳቸው ጥያቄ እንመልከተው። ቀደም ሲል ያለካክ ስርዓት ላይ መቼ እንዴት መለካት ይገባል፣ ካለካክ ጋር ተያይዞ የደም ግፊት መጠንን ለሚለካበት ጊዜ ጥንቃቄዎች ተብሎ የተነሱ ነገሮች ነበሩ። እሳቸው ያነሱልን አንድ ሁለት ነጥቦች አሉ። ሲነሱ ላይ ትንሽ ተጨማሪ ነጥብ ይነሳና ወደ ሌሎቹ ጥያቄዎቻቸው እናልፋለን።
ያው ተመልካቻችን እንዳሉት ያው የግፊት መጠን ጠዋት ስንለካው መጠነኛ ሊሆን ይችላል። ያው በእንቅስቃሴ ውስጥ ግን ግፊት መጠናችን ሊጨምር ይችላል። በእንቅስቃሴ ውስጥ ግን የሚጨምረው የግፊት መጠን በብዙ መጠን መሆን የለበትም። እንግዲህ በእንቅስቃሴ ለምሳሌ በ24 ሰዓት ውስጥ ያለው የግፊት አማካይ ግፊታችን ከ135 በ85 የሚያልፍ ከሆነ ራሱ እንደ ግፊት ነው የሚቆጠረው። ይህንን ማወቅ የምንችለው ያው በሕክምና ነው። የግፊት መለኪያው ያው ታማሚው ላይ ክንድ ላይ ተደርጎ ለ24 ሰዓት በስራ እንቅስቃሴ ውስጥ እንዲያደርገው በማድረግ በየሰዓቶች ልዩነት ወይም በየደቂቃዎች ልዩነት እየተለካ ያንን ማወቅ ይቻላል። ይህ ambulatory blood pressure measurement ነው የምንለው። በእኛ ሀገር ያው የተወሰኑ የጤና ተቋሞች ይሰጣል እንደዚህ አይነት ምርመራዎች። በውጭው ዓለም ያው የተለመደ ነው እና እንዲህ አይነት የደም አለካክ ሁኔታዎችም ያው ይመከራሉ። ስለዚህ የ24 ሰዓቱን የግፊት መጠናችንን ካወቅነው ያ የግፊት መጠን በአብዛኛው ከ135 በ85 የሚሆን ከሆነ አማካዩ ግፊት አለ እንላለን። ከዛ ውጭ ግን አማካዩ ከዛ በታች ከሆነ ከፍተኛ የደም ግፊት የለም ብለን ልንወስድ እንችላለን። ስለዚህ ያው ተመልካቻችን ባለሙያ ጋር ቀርበው እነዚህ ነገሮች መመካከር ሊያስፈልጋቸው ይችላል። ከዛ ውጭ ያነሱት ነገር አለ።
የልብ ምት መፍጠን ያሉት ነገር አለ።
እንግዲህ አንዱ ግፊትን ሊጨምር የሚችለው ያው የልብ ምት መፍጠን ነው። እንደዚህ አይነት ችግሮች ያሏቸው ሰዎች ይኖራሉ። በተለያየ የጤና ችግሮች ሊሆኑ ይችላሉ፣ ወይ ደግሞ ከመጨናነቅ ሁኔታዎች ጋር በተያያዘ የሚመጡ የልብ ምቶች ሊሆኑ ይችላሉ። ስለዚህ የልብ ምታችን በፈጠነ ቁጥር ግፊታችን የመጨመር አዝማሚያ አለው፣ ሌላ የጤና ጭንቅ ችግር ከሌለም በስተቀር። ስለዚህ ቡና ጊዜያዊ የሆነ ቢያንስ ለ30 ደቂቃ ወይም ለአንድ ሰዓት ግፊትን ሊጨምር ይችላል። ግን ቋሚ የሆነ ግፊት የመጨመር ባህሪ የለውም። ከዛ ውጭ ግን ሽንኩርት፣ ነጭ ሽንኩርት ወይም ደግሞ ሎሚ ያሉት ነገር እንግዲህ በአብዛኛው በምርምር የዳበረ ነገር አይደለም እንጂ በተለምዶ ያው በሀገራችን እንደዚህ አይነት ነገር ያዘወትራል ሰው። ግን እኛ በምርምር ያው በትልቅ ጥናት ተደርጎበት ግፊትን ምን ያህል ይቀንሳል፣ በምን ያህል መጠን ሲወሰድ ነው፣ ለምን ያህል ጊዜስ ነው ሲወሰድ ነው የሚለው ነገር ያው በምርምር አይታወቅም።
መልካም። እሺ፣ አሁንም ጠያቂ ያሉን መስመር ላይ እናስተናግድ። ሄሎ።
አቤት።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ ጌታዬ።
ማን አሉን ስምዎን?
አበራ ደንቦ እባላለሁ ከአዳማ።
አበራ። እሺ፣ ይቀጥሉ እስኪ ጥያቄውን።
የእኔ ጥያቄ ምን መሰሉት፣ ከዚህ በፊት ከ3 ዓመት በፊት የልብ ህመም ጀምሮ ነበረ። ያ የልብ ህመም የተነሳው በሕክምና ምርመራ ምክንያት የመጨማደድ ሁኔታ ነው የታየው። በ ECG ታይቶ የመጨማደድ ሁኔታ ነበር የሚያሳየው።
ምን የማለት ሁኔታ?
የመጨማደድ ሁኔታ ነው በ ECG ምርመራ አድርጌ የታየው።
እሺ።
እና ያ የተነሳበት ምክንያት፣ ሊጨማደድ የቻለበት ምክንያት ዋነኛው ምክንያት ምንድን ነው? ሁለተኛ ደግሞ አንዳንድ ቀን ግፊቱ ከ160 በላይ የሚሆንበት ጊዜ አለ። አንዳንድ ቀን ደግሞ በጣም ዝቅ ይላል ከ120። ይሄ ትንሽ እንትን የሚያደርገኝ ምክንያት ለምንድን ነው? ይህንን ለመረዳት ፈልጌ ነው የደወልኩት።
እሺ፣ ጥያቄያቸው ግልጽ ነው።
ምናልባት መጨማደድ ነው ያሉት ወይስ መጨናነቅ?
መጨናነቅ ሳይሆን ልብ ላይ የተጨማደደ ነገር አለ ተብዬ እንደገና ይሄንን ምርመራ ሶስት ጊዜ ተደርጌ አሁን መድኃኒት እየወሰድኩ እያለሁ አሁን ትንሽ ለውጥ አለው፣ ጥሩ ነው ስለተባልኩኝ አሁን ዳግመኛ እንዳይነሳብኝ ያ የመጨማደዱ ሁኔታ ከምን ነገር መጠንቀቅ አለብኝ የሚለውን ነው። ሊነሳ የቻለው የመጨማደዱ ሁኔታ፣ የልብ መጨማደድ ሊነሳ የቻለበት ምክንያት ምንድን ነው የሚለውን ለማወቅ ነው።
ግፊትስ አለቦት ተብለዋል?
አዎ፣ ግፊት አለብኝ።
እሺ፣ እናመሰግናለን። እናስተናብታቸው። አበራ፣ ጥያቄው ተሰምቷል፣ ምላሽ ይሰጥበታል። ይከታተሉን። መልካም። እስኪ አበራ ጥያቄ ላይ።
እንግዲህ ግፊት ለመጀመሪያ ጊዜ የልብ ችግር ሲያመጣ የልብ የግራ በኩል የልባችንን ክፍል የማወፈር ነው። ያ ውፍረት ግን ከጊዜ ጊዜ እየጨመረ በሚሄድበት ሰዓት ያንን የልብ ጡንቻ ክፍል የሚመግቡ ደም ቧንቧዎች ያው እጥረት ይገጥማቸዋል። ጎን ለጎን ደግሞ እነዛ የደም ቧንቧዎች በደም ቅባት ምክንያት እንደዚሁ በግፊት ጫና ምክንያት የመጥበብና ከጊዜ በኋላ የመዘጋት ሁኔታ ሊገጥማቸው ይችላል። እነዚህ የደም ቧንቧዎች በሚዘጉበት ሰዓት እነዛ ደም ቧንቧዎች የሚመግቧቸው የልብ ክፍሎች ሊቆስሉና ደም እጥረት ሊገጥማቸው ጠባሳም ሊፈጥሩ ይችላሉ። ምናልባት እንግዲህ መጨማደድ ያሉት እንደዛ አይነት ከሆነ አሁን ባለው ሁኔታ እንግዲህ ተጨማሪ ምርመራዎች ሊያስፈልጋቸው ይችላል። ባለሙያዎች ጋር ቀርበው ምንድን ነው የመጨማደድ፣ የግፊቱ ጫና ነው፣ ይስተካከላል አይስተካከልም፣ ወይ ባለበት ይቀጥላል አይቀጥልም፣ ተጨማሪ ምርመራዎች ሊያስፈልጓቸው ይችላሉ። ግን ያው የደም ግፊት እንደዚህ አይነት የልብ ችግሮችን ሊያመጣ የሚችልበት ሁኔታ አለ።
እንግዲህ አሁን ጠያቂያችን እንዳነሱት አንዱ አይነት የጤና ችግር ለደም ግፊት አጋላጭ ምክንያት ሊሆን ይችላል፣ ወይም የደም ግፊት ራሱ ለሌላ አይነት የበሽታ ወይም ለሌላ አይነት የጤና ችግር እንደ መንስኤ የሚታይባቸው ነገሮች ይኖራሉ ማለት ነው። እስቲ እነሱን ትንሽ እናያቸው።
ያው ሁለቱም መንገድ አለ። ያው አንዳንድ የጤና ችግሮች ደም ግፊት ሊያመጡ ይችላሉ። ደም ግፊትም ደግሞ እንደዚሁ ብዙ አይነት የጤና ችግሮች ሊያመጡ ይችላሉ። ቅድም ያነሳናቸው ሁለተኛው አይነት የግፊት ከፍተኛ የደም ግፊት ያለባቸው ሰዎች ያው ሌሎች ህመሞች ናቸው በዋናነት ያላቸው፣ ግን ያ ህመም አንዱ መገለጫው ከፍተኛ የደም ግፊት ነው። ስለዚህ እነዛ ሰዎች ሌሎች ተጓዳኝ የሆኑ የጤና ችግሮች ሊኖሯቸው ይችላሉ በዛ ችግር ምክንያት፣ ወይም ደግሞ ሌሎች የሰውነት ክፍሎችም ሊጎዱ ይችላሉ። ስለዚህ ግፊት ሁለቱም አይነት ነው። ግፊት ሌላ የጤና ችግር ሊያመጣ ይችላል። ሌሎች የጤና ችግሮችም እንደዚሁ ግፊትን ሊያመጡ ይችላሉ።
መልካም። የደም ግፊት ህመም ሕክምናን በተመለከተ ያው እድሜ ዘለቅ ነው ወይም ለረጅም ጊዜ የሚወሰድ ነው ተብሏል። ይሄንን ሕክምና ለማድረግ እንደው ምናልባት የቤተሰብ አባል ወይም የቅርብ ዘመድ ሰው ድጋፍ የሚያስፈልግበት ሁኔታ ይኖራል ብዬ አስባለሁ። እስኪ እሱ ላይ እናንሳ።
እውነት ነው። ያው ግፊት ሕክምና ያው የባለሙያው ብቻ አይደለም፣ የታካሚውን ብቻ አይደለም፣ የቤተሰብም አስተዋጽኦ ሊኖርበት ይገባል።
እዚህ ጋር ላቋርጦት አንድ ስልክ የመጨረሻ ስልክ እናስተናግድና እንቀጥልበታለን ይሄን ነጥብ። ሄሎ ሄሎ ሄሎ፣ ጤና ይስጥልን።
ሄሎ ጤና ይስጥልን።
እስኪ ስሞን ያስተዋውቁናል።
ስዩም ገሰሰ።
እሺ፣ ማን አሉኝ?
ስዩም ገሰሰ።
እሺ፣ ይቀጥሉ እስኪ ስዩም ጥያቄውን።
ምንድን ነው፣ አንድ ጊዜ ራስ ምታት አመመኝና የሆነ ፓናዶል ወሰድኩኝ።
ከዛ በኋላ allergic ፈጠረና ጠቅላላ ሰውነቴ ሲቀያየር ወደ አካባቢ ጤና ጣቢያ ሄድኩኝ። ከዛ በኋላ ትንሽ መድኃኒት ምናምን ሰጥተው አነቃቁኝ። ትንሽ መሳት ችግር ነበረብኝ። ከዛ በመድኃኒት ስለተነቃቃሁኝ ወደ ቤተዛታ አልትራሳውንድ እና echo ECG እና አንድ የሆነ ነገር እንድታይ ተደረገ። አሁን በግራ በኩል ያለው ልብ ትንሽ የመለጠጥ ባህሪ ያሳያል ብለውኝ አሁን ከዛ በፊት pressure አልነበረብኝም። አሁን መድኃኒት እየተከታተልኩ ነው። ያ ነገር የመመለስ ባህሪ ያለው እንዴት ነው ጉዳዩ ለመስማት ነበር።
ግልጽ ነው ጥያቄያቸው።
ግልጽ ነው።
ስለዚህ እናሰናብታቸው። እናመሰግናለን ስዩም፣ ጥያቄው ተሰምቷል፣ ምላሽ ይሰጥበታል። ይከታተሉን። ጥሩ፣ የእሳቸውን እናስቀድምና የሕክምና ክትትሉን ወደኋላ ላይ በደንብ በስፋት ብንመጣበት ይሻላል።
እሺ፣ እንግዲህ ያው በአብዛኛው በግፊት ምክንያት የሚመጣ የልብ ችግር ያው መጀመሪያ የልብ ግድግዳ መወፈር ነው ብያለሁ። ይሄ የልብ ግድግዳ መወፈር በረጅም ጊዜ ያው በደም ማጣት ምክንያት ሊለጠጥ የሚችልበት ሁኔታ አለ። ወይም ደግሞ የልብ የደም ቧንቧዎች ጥበት ምክንያት እንደዚሁ ሊለጠጥ ይችላል። ምናልባት አንዱ ግፊት ነው፣ ግን ከግፊት ውጭ ሌሎች ምክንያቶች አሉ። የልብን ክፍል የመለጠጥ እንግዲህ ልባችን እንዲሰፋ የሚያደርጉ ነገሮች በግፊት ምክንያት ከሆነ፣ ምናልባት መጠነኛ መለጠጥ ከሆነ፣ ግፊቱንም ደግሞ በደንብ ከተቆጣጠር ነው ምናልባት ሊመለስበት የሚችልበት ሁኔታ ሊኖር ይችላል። ያም የሚወሰነው እንግዲህ ያው በክትትል ሲታወቅ ነው።
መልካም። ቀደም ሲል የጀመርናቸው ነጥቦች ላይ እንምጣ። የመድኃኒት አወሳሰድ፣ የሕክምና፣ የቤተሰብ የቅርብ ዘመድ ድጋፍ ምን ቢመስል የተሻለ ነው የሚለው ነገር ለማንሳት መንደርደሪያ ላይ ነበሩ።
እንግዲህ እንዳልኩት የደም ግፊት ሕክምና የአንድ ግለሰብ የጤና ባለሙያው ብቻ አይደለም፣ የቤተሰብም የህብረተሰቡ አስተዋጽኦ ሊኖርበት ይገባል። ስለዚህ ሁሉም ሰው አስተዋጽኦ ካደረገ የአንድን ሰው ግፊት ልንቆጣጠርበት የምንችልበት ሁኔታ፣ ለምሳሌ በቤተሰብ ብንወስድ ለምሳሌ ምግባቸውን የጨው መቀነስም ይሁን፣ ቅባቶችን ጣፋጮችን መቀነስም ይሁን፣ አትክልትን በትክክል እንዲወስዱ በማድረግም ይሁን፣ መድኃኒታቸውን ሳይረሱ በሰዓት መውሰድን ይሁን፣ ምናልባት ደግሞ ክትትል ማድረግ ባለባቸው ሰዓት አስታውሶ ባለሙያ ጋር ወስዶ ስለ ግፊቱ ሁኔታ ስለ ቁጥጥሩ መመካከር የሚያስፈልግበት ጊዜ አለ። ስለዚህ ባለሙያውን ብቻ አይደለም፣ ታካሚውን ብቻ አይደለም፣ ቤተሰብም ከፍተኛ አስተዋጽኦ ያደርጋል።
መልካም። ሌላው እንግዲህ ብዙ ጊዜ የሚነሳ አንድ ነጥብ አለ። ወቅታዊ የሆነ የጤና ምርመራ ማድረግ ሲታመሙ ብቻ ሳይሆን ሳይታመሙ ማድረግ እንደ ደም ግፊት ላሉ ህመሞች ለማወቅም ወይም ደግሞ ቁጥጥሩን ለማድረግ በጣም ጠቃሚ ነው ይባላል። እሱ ላይ የምናነሳው ነገር ካለ እናንሳና ወደ ማጠቃለያ ነጥቦች እንሄዳለን።
ያው እንግዲህ ትክክል ነው። ያው ግፊት ምልክት የለውም በአብዛኛው። ስለዚህ ግፊት ይኑረን አይኑረን ማወቅ የምንችለው ወቅታዊ የሆነ በተደጋጋሚም ባይሆን ለምሳሌ በአመት በ2 አመት ጤናማ የሆነ ሰው ወቅታዊ የሆነ የጤና ምርመራ ማድረግ አለበት። እነዚህ ነገሮች ካላደረገ ልናውቅ አንችልም። ግፊት ብቻ አይደለም፣ የስኳር ህመም፣ የኮሌስትሮል መብዛትም፣ ሌሎች የኩላሊት ችግሮችም፣ ሌሎችም የጤና ችግሮች አሉ። እነዚህ በወቅታዊ ምርመራ ልናውቃቸው የምንችላቸው ተላላፊ ያልሆኑ በሽታዎች። ስለዚህ እነዚህን ችግሮች ወቅታዊ የሆነ ምርመራ አድርገን ካላወቅናቸው ችግሮች ሊመጡ ይችላሉ ከጊዜ በኋላ። እነዛን ችግሮች ማከም በጣም አዋጭ አይደለም። በጣም ብዙ ሕክምና፣ ብዙ ምርመራ፣ ብዙ ገንዘብ ሊያስፈልገን ይችላል። ሁለተኛም ደግሞ እነዚህን ነገሮችን ቢኖረን አንዳንድ ጊዜ ባሉት የጤና ተቋማቶች ውስጥ ከፍተኛ የሆነ ችግርን የማከም ሁኔታ ላይኖር ይችላል። ስለዚህ ቀድሞ መከላከል በጣም ተገቢ ነው፣ እነዚህ ችግሮች ሳይመጡ። ችግሮች በመጡ ቁጥር ለሀገር፣ ለቤተሰብ፣ ለህብረተሰብ ጫና ነው የምንሆነው። ስለዚህ ሁል ጊዜ የጤና ምርመራ ማድረግ ተገቢ ነው።
ምናልባት ያው ጫናው እንደው የተስተዋሉ ችግሮችም እንደ ምሳሌ ማንሳት የሚቻል ይመስለኛል። ያልተቆጣጠሩት የደም ግፊት ህመም ግማሽ ሰውነታቸው እንዲሰንፉና ሌላ አይነት ችግር እንዲገጥማቸው ያደረጋቸው ሰዎች እነሱ ደግሞ ቤተሰቡ ላይ፣ ኢኮኖሚው ላይ፣ ሌሎች እንቅስቃሴዎችም ላይ ጫና እንደሚፈጥርባቸው ያስተዋልናቸው ይመስለኛል። ምናልባት በቅርብ የምናውቃቸው ምሳሌዎችም ስለሚኖሩ ብዬ ነው።
እውነት ነው። በተለይ እንግዲህ ያው በእኛ ሀገር ያለው የግፊት ሁኔታ አብዛኛው መካከለኛ እድሜ ላይ ያሉ ሰዎችን ነው የሚያጠቃው። በተለይ ከ40 እስከ 60ዎቹ። በአደጉ ሀገሮች በአብዛኛው ደም ግፊት፣ ከፍተኛ የደም ግፊት ከ60ዎቹ እድሜ በኋላ የሚመጣ ነው። ስለዚህ ይሄ አምራች ኃይል ለምሳሌ ስትሮክ የሚባለው ወይም ግማሽ የሰውነት አካል መስነፍ በሚያጋጥምበት ጊዜ ከስራው ይስተጓጎላል። እሱን ደግሞ የሚንከባከብ አንድ የቤተሰብ አባል ያስፈልጋል። ምናልባት ያ የቤተሰብ አባል እንደዚሁ ስራ ያለው ሊሆን ይችላል። ምናልባት ደግሞ በየጊዜው ሐኪም ቤት እየተመላለሱ መድኃኒት መውሰድ ሊኖርባቸው ይችላል። ስለዚህ እነዚህ ነገሮች ሁሉ economically ም ከጊዜም ከብዙ ነገሮች ጋር በተያያዘ ቤተሰቡ ላይ ጫና ያመጣሉ። ያ ጫና ደግሞ ያው ህብረተሰቡ ላይ እንደዚሁ ይከሰታል።
የማጠቃለያ ነጥቦች እናንሳና እንዝጋ። ምናልባት የቀሩን ደቂቃዎች ጥቂት ናቸው። የማጠቃለያ ነጥቦች።
እንግዲህ እንደ ማጠቃለያ ያው ቅድም እንዳነሳነው ወቅታዊ የሆነ የጤና ምርመራ ማድረግ አለብን። በተለይ እድሜያቸው ከ20 ዓመት በላይ የሆኑ ሰዎች ቢያንስ በአመት አንድ ጊዜ ወቅታዊ የሆነ የጤና ምርመራ ማድረግ አለበት። አንድ ሰው ደግሞ የደም ግፊት አለበት ከተባለ በኋላ በትክክለኛው ወደ ባለሙያ ቀርቦ ትክክለኛውን ሕክምና ማድረግ ሊኖርበት ይችላል። ሁል ጊዜም ደግሞ ጥሩ የኑሮ ዘይቤ መጠቀም ሊኖርባቸው ይችላል። መድኃኒት የሚወስዱ ሰዎች ደግሞ ሁል ጊዜ መድኃኒታቸው በሰዓቱ በአግባቡ መውሰድ አለባቸው።
መልካም፣ በዚሁ ብናጠቃልል የተሻለ ነው የሚሆነው። ዶክተር ሀይሩ አበራ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የውስጥ ደዌና የልብ ሕክምና ስፔሻሊስት እዚህ ስቱዲዮአችን በመገኘት ስለ ደም ግፊት ህመም፣ የደም ግፊት ህመም አጋላጭ ሁኔታዎች እንዲሁም ሊያስከትል የሚችለው ውስብስብ ችግርና የሕክምና ሂደቱን ጭምር በሚገባ አስረድተውናል። እጅግ እናመሰግናለን። ተመልካቾች፣ የዛሬው ጤናዎ በቤትዎ ዝግጅታችንም የተከታተላችሁትን ይመስላል። 982 ነጻ የስልክ መስመራችንን እንዲሁም 5544 የመልእክት ሳጥን ቁጥራችንን በመጠቀም ሀሳብ አስተያየት ማድረስ ይቻላል። የምታደርሱን ሀሳብና አስተያየት ለቀጣይ ስራችን እንደ ግብዓት የሚያገለግለን ነው የሚሆነው። ሳምንት በሌላ የጤና ዝግጅት እንጠብቃችኋለን። እስከዚያው በሰላም ቆዩ። አመሰግናለሁ።
እሺ።